ድምፃዊ ቴዎድሮስ ሞሲሳ እባላለሁ። በኤፍኤም አዲስ 97.1 ላይ መሰንበቻ ፕሮግራም ላይ ቆይታ አደርጋለሁ። እንድትከታተሉን ጋብዛለሁ።
ያዘንኩትም አለፈ፣ ጭንቀቴም ተቃለለ። የልጅነት መልኬ ናፈቀኝ፣ አላፊ አግዳሚው ሰው የሚስመኝ። ሰሚራ ሰሚራ ሰሚር ምን አለበት አንድ ፍቅሬን ብትሰሚ። Boggee ilkaan aannanii, boggee ilkaan aannanii, kan kee ilkaan aannanii, jiru koflaan sobanii moohaan malee gaddanii du'aan kanaa dhabanii. አበደ ይሉኛል የት ጋ ነው ማበዴ? ከድፍን ሀገር ሰዋዬ አንድ አንቺን መውደዴ። አብዶ ነው ይሉኛል የታለ ማበዴ? ከዚህ ሁሉ ቆንጆ አዬ ይቺን ልጅ መውደዴ።
ቴዲ እንግዳችን ስለሆንክ በጣም አመሰግናለሁ።
እኔም እንግዳ አድርጋችሁ ስለጋበዛችሁኝ እጅግ በጣም አመሰግናለሁ።
እንኳን ደስ አለህ። በቅድሚያ
እንኳን አብሮ ደስ አለን
ሰዎች ሲያገኙ እንደዚህ አይሉ አደለ?
ይላሉ አዎ እውነት ነው።
አዎ። ምክንያቱም አንድ የደስታ መግለጫ ነው ብዬ አስባለሁኝ ይሄ አልበም ሲወጣ።
ልክ ነው። ብዙ ዓመት የተለፋበት ጉዳይ ስለሚሆን እንኳን ደስ ያለህ ቢባል ምንም ምንም ማጋነን አይደለም።
አዎ። ከዛ የይዘቱ ላይ ሰው ሀሳብ ይሰጣል።
እውነት ነው።
ይሄ ሶስተኛ ስቱዲዮ አልበም ነው አደለ?
ሶስተኛ አልበም ነው። ልክ ነው።
አዎ። የመጀመሪያው ጋዜጠኛው የሚለው ከዳግማዊ ኃይሌ ጋር የሰራችሁት አለ።
ትክክል።
ከዛ ቅዳሜ ኤልያስ መልካም፣ ሌሎችም አበጋዝ የተሳተፉበት አልበም አለ።
ኤልያስ መልካና አበጋዝ ክብረ ወርቅ።
አሁን አለፈ መጥቷል። ምን የተለየ ነገር አለው ከሁለቱ አልበም?
ያው መቼም እድሜም እየጨመረ ስትሄድ ብስለት እየጨመረ መሄዱ አይቀርም። አልበምም ድምፅም ልክ እንደዛው ነው። ከ practice ጋራ፣ ብዙ ከመቆየት ጋራ፣ ከማንበብ ጋራ ነገሮች እየተሻሉ እየበሰሉ እየበሰሉ ስለሆነ የሚመጡት የአሁኑ አልበም ደግሞ ቀደም ሲል ከነበሩት የተሻለ ነው ብዬ አስባለሁ። በዋና ሶስት ጉዳዮች ላይ የሚያተኩር አልበም ነው። ማህበራዊ ጉዳዮችን ያነሳሳል። የፍቅር ታሪኮችን ወይም የፍቅር ግንኙነቶችን ጉዳይ ያነሳሳል። ከዛ በመቀጠል የፖለቲካ ጉዳዮችን የዳሰስ ነገር ነው። ማህበራዊ ጉዳይ ካልነው እንግዲህ እሱንም በእነዚህ ሶስት ጉዳዮች ላይ የሚያተኩር ነው።
ከቅርብ ጊዜ ወዲህ እንደዚህ በጣም ወደድኩ ወደድኩሽ አይነት ይዘት ያላቸው የፍቅር ላይ ትኩረት ያደረጉ ዘፈኖች እየቀሩ እየቀሩ ዞር ዞር ስንል አካባቢያችን ላይ በጣም ቀላል የሚመስሉ ነገር ግን ዋጋ የሚያስከፍሉን ነገሮችን በሙዚቃ አልበም ደረጃ ተካተው በሀሳብ ቀርበው እየተዘፈኑ ይገኛሉ።
ልክ ነው።
ያንተም ይሄ አልበም ትንሽ ማህበራዊ ጉዳዩ ላይ በዛ አድርገህ ህጸጾቻችንን ክፍተቶቻችንንም ለመግለጽ የሞከርክ ይመስለኛል።
ልክ ነው።
ስለዚህ ይሄ ከምን መነሻ ነው ያንተ በዚህ ደረጃ ለመግባት ማሰብህ?
አንድ ሰው የኪነ ጥበብ ሰው ነኝ ሲል የሚጠቅም ነገር ለመስራት እነዚህን ነገሮች በደንብ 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 ማጤን ይገባዋል ብዬ አስባለሁ። ስለዚህ ስራ ስትሰራ የማህበረሰብህን ጉዳይ ካላነሳ ፍቅር ብቻ አይደለም የሰው ልጅ ዋና ጉዳዩ። ህይወት ላይ ብዙ ነገሮች አሉ። የፖለቲካ ጉዳይ አለ፣ የሰላም ጉዳይ አለ፣ የመውደቅ መነሳት አለ። እነዛን ነገሮች ሁሉ መዳሰስ መቻል አለብህ። ስለዚህ እነዚህን ነገሮች ካላነሳ ጥበብ ጥበብነቱ ጎዶሎ ይሆናል ብዬ አስባለሁ። ስለዚህ ለዚህ ነው የኔ አልበም እንግዲህ አንዳንድ ቁም ነገሮች የግድ እንዲኖሩት በጣም ሁልጊዜ የምጨነቀው።
በሙዚቀኛነት ውስጥ አንተን በተናጠል ስንወስድ አብዛኛው የሙዚቃ ግጥምና ዜማ ስራዎችን ትሰራለህ። ለምሳሌ እዚህ አልበም ላይ ስንወስድ የበዙት የግጥምና ዜማ ስራዎች ያንተ ናቸው። አንዱ የግጥም ስራ ላይ ይልማ ገብረአብ አለ። ሌላም የኦሮምኛም ስራው ላይ ያገዙ ሰዎች አሉ። የበዛው ግን ያንተ ስራ ነው ሚዛን ይደፋል ብዬ አስባለሁ።
ልክ ነው።
ለምን አነሳው መሰለህ? ግጥምና ዜማ ሲሰራ በዋናነት መነሻዎች ዙሪያን መቃኘት ይጠይቃል ብዬ አስባለሁኝ። በተለያየ አጋጣሚ ወደ አንተ የሚመጡ የህግ case ኦች ይኖራሉ። መቼም አንዳንዴ የምትመለከታቸው ታሪኮች ብዕርህን እንድታነሳ አያደርጉህም?
ልክ ነው። አንዳንድ የሚያጋጥሙ ነገሮች እንደዚህ አይነት ዝንባሌ እንዲኖርህ ወይም ደግሞ የሆነ ሀሳብ እንዲጫርብህ ሊያስገድዱ ይችላሉ። ትክክል ነው። እንደ መነሻ ሀሳብ ሊገኙ የሚችሉ ብዙ ነገሮች ይኖራሉ። ምክንያቱም የህግ ስራ ከህብረተሰቡ ጋር በቀጥታ የሚያገናኝ የህብረተሰቡን ችግር፣ ግጭት የምታይበት አካባቢ ስለሆነ ብዙ ሀሳብ ከዛ አካባቢ ልታገኝም ልታይም ትችላለህ።
እሺ፣ ለማንኛውም እንቀጥል። አልበሙ ላይ የተለያዩ ስራዎች ተካተዋል። ከባለ ታክሲውን ጀምርና እስቲ የተለየ ሀሳቦችን ያነሳን ቆይታ እናደርጋለን።
እሺ፣
መቼም ያንተ ታሪክ ይሆናል ብዬ አላስብም፣ ግን በአንተ ውስጥ ባይሆን እንኳን በሌሎች ውስጥ ሆኖ ተመልክተህ እንደሰራኸው ገምታለሁኝ።
እውነት ነው። ልክ ነው።
መነሻ ምንድን ነው? በጣም የሚገርም ሀሳብ ነው።
አዎ፣ ባለ ታክሲው እንግዲህ ብዙ ጊዜ እንደምታየው በየታክሲ መያዣው በየአውቶቡስ ፌርማታው ሰዎች ተሰብስበው ይቆማሉ። ብዙ ሰዎችም እንግዲህ አንዳንድ ታሪካቸውን ሲናገሩ እንሰማለን። ሰምቼም አውቃለሁ። እኔ personally እቺን ዘፈን ለመጫር ምክንያት ሆኖኛል። እቺን ዘፈን ጫር ጫር አድርጎ ለመዝፈን ምክንያቱም የቀን ተቀን ገጠመኝ ነው። አንድ ሰው በአይኑ አይቶ ገና ያልጠገባትን ሰው ወይም ደግሞ ላዋራት ልተዋት ብሎ ሲያመነታ እሱ የማይፈልገው ግን እሷ የምትፈልገው ታክሲ መጥቶ ላፍ አድርጓት የሚሄድበት አጋጣሚ ብዙ ነው። ሌላም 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 እንዲህ ያሉ አጋጣሚዎች ብዙ ናቸው። እና ብዙ ጊዜ ያው ፈራ ተባ በማለት የፈለግከውን ነገር ወይም ያሰብከውን ነገር ሳታገኝ የምትቀርበት ብዙ አጋጣሚ አለ። ካለመናገር ደጃዝማችነቱ እንደሚቀረው ማለት ነው። ብዙ ጊዜ ደግሞ እኛ ያው ባህላችንም ብዙም ስለማይፈቅድ የማታውቀውን ሰው ድንገት ዘለህ ያለ ምክንያት አታናግርምና ፈራ ተባ ስትል እንደው በምን መልኩ ላርገው ስትል ይመጣላ የከተማው አለቃ ያልነው ባለታክሲው መጥቶ ይገላግለዋል የብዙውን ህልም።
አዎ
እና ያንን issue ለማንሳት ነው። የቀን ተቀን ህይወታችን ውስጥ የቀን ተቀን ጉዟችን ውስጥ ያለ ጉዳይ ስለሆነ ነው ያነሳ ነው።
አንድ ቀን ማልጄ ጠዋት አግኝቼ ቆንጆ ማናደፋፍሮኝ መቻ አናግሬያት ተመለስ ሲቆጨኝ ገባ እንዳማረችኝ ፈራ ተባስል ባይኔ ሸኝቻት ሃይበሉ አስቁሙልኝ ገና አልራቀም ያዙልኝ ያንን ሰው ይዞብኝ ክንፏል ባይኔ ያልጠገብኳትን ሰው። እኔስ በእሁድ ባልወጣ ምነው ሱስ ባይመጣ ቀደም ብዬስ ብወጣ አውርቻት የልቤ እንዲወጣ ሮጫ ሊዘው እግረኛ አራት እግር
ኖር ያለው ስለሚለው ሙዚቃህ እናውራ። አሁን አሁን ከምናስተውላቸው ነገሮች መካከል ይሄ አብሮ መብላት፣ መጠጣቱ፣ መካፈሉ የሚለው እሴት በጣም ተሸርሽሮ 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 ትንሽ ቀረ የሚሉ ሰዎች አሉ። ግለኝነቱ እየበዛ ነው። የአኗኗራችን ሁኔታ በራሱ በቃ እንደዚህ ሰብሰብ አድርጎ ለማውራትም ለመከፋፈልም አብሮ ይሄ የቀደመ እሴት የምንላቸው ከቡና ጠጡ ጀምሮ የነበረውም እየቀረ እየቀረ መጥቷል የሚሉ ሰዎች አሉ። አንተ ደግሞ ስልጣንን ሁላ ሳይቀር ከፈል እያልክ ነው።
እውነት ነው።
መነሻ ምንድን ነው? እና ደግሞ በዚህ መሳሳት ውስጥ ይሄ አብሮነት አለ ብለህ ታስባለህ ወይ? ሁለት የተለያዩ ሀሳቦች ስለሚሰጡ ሳስቷልም የሚሉ ሰዎች አሉ። ያው በትንሹም ቢሆን አለ የሚሉ ሰዎች ስላሉ።
ሳስቷል ማለት በሌላ በኩል በትንሹም ቢሆን አለ እንደማለት ነው እኔ የምወስደው። ሙሉ ለሙሉ አልጠፋም። መተሳሰቡ፣ አብሮ መኖሩ፣ አብሮ መብላት መጠጣቱ ሙሉ ለሙሉ አልጠፋም። አዎ ድሮ ሰዎች አብሮ ችቦ ያበሩ ነበር በበዓላት። ሰፈር ውስጥ አድባር እየተባለ የሚከበር ዝግጅት ነበረ። እንደዛ ያሉት ማህበራዊ እሴቶች እየተመናመኑ እየተመናመኑ ሲሄዱ እያየን ነው። ከተማ ላይ ወደፊት እንዴት አደራችሁ ምናምን ሁሉ እንዳይቀር ሁሉ ያሰጋል። ድሮ በሰፈር ዝም ብሎ የሚያልፍ ማንም መንገደኛ ሁሉ እንዴት ናችሁ እንዴት አደራችሁ የማታውቀው ሁሉ ሰላም ይባባላል። በልጅነቴ ያስታውሳለሁ እንደዛ አይነት ነገር ነበር። ይሄ ነገር አሁን ትንሽ እየሳሳ እየሳሳ መጥቷል። ማህበሮች እናቶች የሚሳተፉባቸው ጸበል ቅመሱ የሚባባሉት እንደሱ እንደሱ አይነት ነገሮች ሁሉ ቀጣዩ ትውልድ ሊቀበላቸው ስላልቻለ እየጠፉ እየጠፉ ስትሄድ ታያለህ። እንደ ኋላ ቀርነት የሚቆጥሩት ሰዎች አሉ እንዲህ እንዲህ ያለውን ትስስር። በእኔ እምነት ግን ይሄንን አገር ኢትዮጵያ የምንለውን አገር ሁላችን የምንኖርበትን አገር ከህግና justice system ኡ ይበልጥ አስተሳስሮ ያቆየው እንዲህ እንዲህ ያለው ነገር ነበር ብዬ ነው እኔ የማምነው። ስለዚህ ይሄንንም ዘፈን እኔ ስጽፈው እነዚህን ነገሮች መነሻ በማድረግ ነው። ሰው አብሮ መኖሩ ይጠቅመዋል፣ መተጋገዙ ይጠቅመዋል፣ ያለውን መከፋፈሉ፣ መጠያየቁ፣ ያለው ለሌለው፣ ሌላኛው ደግሞ ያለውን ለዛኛው ማካፈል።
ኖር ያለው ማለት ለራስ ጎን ብቻ ምቾትን ማለም የሌለው አቻ። ስማኝ ወገኔ ትንሽ ልምከር፣ ሲራብ እያየህ ሌላው ወገን ብቻ ቢበሉት ብቻ ቢጠጡት ጠባይል ቢከማተሉት እንቅልፍ ይነሳል ጋደም ሲሉት የቀኑን ውሎ ሲያሰላስሉት። እንደኔ እንደኔ ኖር ያለው ማለት ስስትን ትቶ ያካፈሉለት ፍቅርንም ቢሆን ከፈል፣ ደስታንም ቢሆን ከፈል ከፈል፣ ሐዘንም ቢሆን ከፈል፣ ስልጣንም ቢሆን ከፈል ከፈል፣ ሀብትንም ቢሆን ከፈል።
ግብህን ለመምታት የሚጠቅምህን ማንኛውንም ነገር መምራት ሁሉ እንደማካፈል የሚቆጠረው እና ትልቁ አሁን በቅርብ የምናየው ነገር የመበጣበጡ፣ የመራበሹ፣ ያለመደማመጡ፣ ያለመከባበሩ ጉዳይ ሁሉ ስታይ ሁሉም ሰው እሱ ብቻ አዛዥ ሌላኛው ታዛዥ ሆኖ እንዲኖር ከመፈለግ የተነሳ የሚመስል ነገር እየታየ ነው። እና ስልጣንም ቢሆን በዙር አንዱ ለሌላው ዴሞክራቲክ መሆን፣ አንዱ ለአንዱ፣ አንዱ ለሌላው ማስተማር፣ አንዱ ለሌላው ፎቀቅ ማለት መልመድ ቢችል በሰላም መኖር ይቻላል ነው እንግዲህ ሐሳቡ። ያለህን ሁሉ አካፍል፣ እውቀትህንም፣ ወንበርህንም፣ ስልጣንህንም፣ ያለህንም በቃ ተከፋፍለህ መኖር ካለ ሰው የሚጋጭበት ነገር እየቀነሰ እየቀነሰ ስለሚመጣ በሰላም ለመኖር ትውልዱንም ቀጣዩንም ትውልድ ላለመበጠበጥ ኃላፊነትን መወጣት ይሆናልና ይሄንን ለመምከር ወይም ይሄንን ለማስታወስ ታስቦ የተሰራ ዘፈን።
አንተ በተናጥል የህግ ባለሙያ ነህ። ብዙ ጉዳዮች ይመጣሉ። አንተን ጥብቅና የሚሹ ወይ ደግሞ በህግ የምንታማክራቸው የሚሹ በዙሪያ ያሉ ግለሰቦች ይኖራሉ ብዬ አስባለሁ። በዚህኛው ደግሞ ሙዚቀኛ ነህ። ያንተን ሙዚቃ በማድመጥ ስትዘፍን ሁላ በማየት እንዲዝናኑ የሚሹ አድናቂዎች ይኖሩሃል። ሁለቱን እንዴት ነው የምታስታርቀው? በተለይ ደግሞ ሙዚቀኛ አመሻሽ ላይ በተለያዩ ምሽት ክበቦች እንዲጫወት ግዴታውን ባይሆን ይጠበቃል አይደለ? ብዙ አላይህም። እኔ አሁን እንደዚህ በተለመደው የሙዚቃ ሰርክል ወይም ክብ ውስጥ አላይህም እና እንዴት ነው ነገሩ?
ልክ ነው። በእርግጥ እንዳልከው ሰርክል ውስጥ ብዙ አልታየሁም ባለፉት 8-9 ዓመታት ውስጥ። ለምን እንዳልከው አዎ ተጨማሪ ሙያ አለኝ። በሙያዬ የተወሰነ በጣም ብዙም ባይሆን መራጭ ነኝ። እየመረጥኩም ቢሆን አንዳንድ case ኦች ነው የሚይዘው። የህግ ስራው እጅግ በጣም busy የሚያደርገኝ አይነት ሰው አይደለሁም። ስለዚህ በበቂ ሁኔታ ሙዚቃን መስራት የምችልበት እድሉ አለ እኔ ጋር። ሆኖም ግን አንተ እንዳልከው የምሽት ክበቦች ውስጥ ሰርቼ ስለማላውቅ ወይም ደግሞ ተቀጥሬ ማታ የማልሰራ ሰው ስለሆንኩኝ እዛ circle ውስጥ በብዛት ልታገኘኝ አልቻልክም። አዎ ብዙ ሰዎችም የት እንዳለሁም ምን እያደረግኩ እንደሆነም ማወቅ የሚፈልጉ ይኖራሉ። የምሽት ክበቦች ውስጥ እስከዛሬ ድረስ እሰራ ስላልነበር ልክ ነው circle ውስጥ እንደሌለሁ የታወቀ ነው። ግን አንዳንድ stage ኦች ተለቅ ተለቅ ያሉ stage ኦች ሲዘረጉ ከ8 ከ9 ዓመት በፊት ስጋበዝ እየሄድኩኝ እዘፍን ነበር። ያኔ ነበር የምታየው። ከዛ ወዲህ ግን ሌሎች ሌሎች ነገሮች ያዙኝ። ከሀገር ወጣም እገባም ነበር። ብዙ ጊዜ እሄዳለሁም እመጣለሁም ሌላም ሌላም ስራ ውስጥ እገባ ነበር። ከፊልም production ጋር በተያያዘ የፊልም ፕሮዲውሰር በመሆን ወደ ፊልሙ ጎራ ብዬ ነበረ። አጫጭር ፊልሞችን produce በማድረግ ለዓለም አቀፍ ውድድሮች በመላክ ሙከራ ሳደርግ ነበር። እንግዲህ successful ለመሆን እንዲህ እንዲህ ያሉ ነገሮችም ይዘውኝ ነበር መሀል ላይ። በዛ ላይ ደግሞ እንግዲህ እንዳየኸው ወይም ደግሞ እንደምታውቀው እነዚህ እነዚህ ነገሮች ሲጨማመሩ መጥፋቱ የግድ ይሆናል። ያንንና የህግ ስራውንና ይሄኛውን አቀናጅቶ ለመሄድ ግን ብዙ የሚያስቸግረኝ ነገር አልነበረም። ለምን ልክ እንደነገርኩ ነው፣ ምሽት ክበብ ስለማልሰራ ብዙ ጊዜ አለኝ። እኔ ቀንም ስለማልተኛ እንደ ማንኛውም regular ሰው ጠዋት ተነስቼ ስለሆነ የምወጣው ጊዜ አለኝ። በደንብ ማረገውን ነገር ሁሉ ለሁለቱም አብቃቅቼ ማድረግ እችል ነበርና ብዙም የተቸገርኩበት ነገር አልነበረም።
ወደ ሙዚቃዎቹ ደግሞ እንምጣና በዚህ አልበም ውስጥ ካካተትካቸው ስራዎች መካከል የፍቅር ሀሳቦችም ተካተውበታል። አንዱ በጣም መቼም ፍቅር ላይ በተለየ መንገድ ሰው ፍቅሩን ይገልጻል። ደፍሮ ግን አይ ላንቺ አልሆንሽም የሚል ሰው በጣም ውስን ይመስለኛል። ማለት አንዳንዴ አለማመን ነው፣ ማመን ደግሞ ትልቅነት ነው ብዬ አስባለሁ። በቃ እኔ ለአንድ ሰው ካልተገባው በቃ አልሆንም ብሎ መናገር ያስፈልጋል።
እውነት ነው፣ እውነት ነው።
ላንቺ አልሆንሽም መነሻ ምንድን ነው?
አዎ ላንቺ አልሆንም። እንግዲህ ይሄ በአገራችን ላይ የምናየው ከፍተኛ የሆነ ይሉኝተኝነት በሰዎች ኑሮና ሕይወት ላይ መጥፎ የሆነ ውጤት ሲያመጣ በብዛት ይታያል። በተለይ በተለይ ወንዶች እና ሴቶች አግብተው ኑሮ መጀመር ያለባቸው ጊዜ በጣም የተለያየ ነው። ሴቶች ቶሎ ውሳኔ ይፈልጋሉ፣ መውለድ ይፈልጋሉ። ቶሎ የሚሆኑትን ሆነው ነገሮች ተከናውነውላቸው ደስታቸውን ቶሎ ማጣጣም ይፈልጋሉ። ወንዶች ደግሞ አሁን ባለው trend፣ አሁን በምናየው ሁኔታ ብዙ ወንድ ወሳኝ አይደለም። አብሯት መሆን ይፈልጋል፣ መወሰን ግን አይችልም። ወይ ሊያኖራት የማይችል ሆኖ ይሆናል በተለያየ ምክንያት፣ ወይ ደግሞ ሳይወዳትም ሊሆን ይችላል። በይሉኝታ ተይዞ ዝም ብሎ ዘመኗን ግን ዝም ብሎ ያባክንባታል። የሴት ልጅ ደግሞ እድሜ ያው ሁልጊዜ እንደሚባለው ነው፣ እንደ ጤዛ ነው። ቶሎ ያብባሉ፣ ቶሎ ደግሞ ይረግፋል ይባላል። እና ያንን ወርቃማ ጊዜዋን የማይሆን ሰው እንዲሁ ያለ ምክንያት ከሚያባክንባት ተላቆ መሄድ እንዳለበት የሚመክር የሚያደፋፍር ዘፈን ነው አሁን ይሄ ዘፈን።
እኔ ላንቺ አልሆንም ፍቅሬ ፍቅሬ ምን ብትወጂኝ በጣም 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 ምርጫሽን ፈልጊ ቶሎ ቶሎ ጊዜ እንደው አይጠብቅ ቆሞ እንዳታስቢ ከቶ ለኔ ፍቅሬን አጣ ብለሽ እድል አለው አዳም መቼም ዘመን ቢሄድ ቢሸሽ እኔ አልወሰንኩም የነገዬን መቼ ረጋው ገና እንዳይቆጨኝ ጊዜሽ ጠፍቶ እድልሽ ያልፍና።
ቴዲ፣ ይህ አልበም አሁን ክረምት ላይ ነው የወጣው። ብዙ ጊዜ አልበሞች ክረምት ላይ አይደፈሩም። ክረምት በቃ የክረምት የራሱ የክረምት የዝናብ ነው ተብሎ ይተዋል አንዳንድ ቦታ ላይ እና አሁን ባልተለመደ መልኩ ብዙ አልበሞች ወጥተዋል። ይህን እንዴት ይህን ወቅት መረጥከው? አንደኛ እንደው ክረምቱ ከመሆኑ ባለፈ ወቅቱ በራሱ እንደ ሀገር ለሙዚቃ የሚሆን ነው ወይ?
አዎ፣ እንግዲህ እስካሁንም አልበሙ ይሄን ሁሉ ዘመን ሊቆይ የተገደድንበት ዋናው ምክንያት የአገሪቱ የፖለቲካ ሁኔታ አለመረጋጋቱ ነው። ስለዚህ አሁን ደግሞ ስናየው ሁልጊዜ ህዝቡም ደግሞ በሀዘን ተሸብቦ እስከ መቼ ይኖራልና የሰራነው ነገር መውጣት አለበት፣ መደመጥ አለበት የሚል ውሳኔ ላይ ድንገት ነው የደረስነው። አሁን በእኔ አስተሳሰብ አዎ አገሩ አልበም ሊሰማበት የሚችል ነው። More or less ነገሮች ተረጋግተዋል፣ ጥሩ ነው። ከዚህም በኋላ እንግዲህ መጪው መስከረም ነው። ተስፋ ሁልጊዜም ደግሞ ከአደይ አበባ ጋር ሰው ተስፋን ማሰቡ አይቀርምና ተስፋ አለን፣ ሀገሩ ጥሩ ይሆናል ብዬ በጣም ተስፋ ከሚያደርጉት መካከል አንዱ ነኝ። እና እንደ እውነቱ ከሆነ ክረምት በመሆኑ እኔ ምንም ቅር አላለኝም። ዝናቡ የለጠፍነውን ፖስተር ከማበላሸቱ ውጪ ብዙም ተጽዕኖ ያሳድርብናል ብዬ አላስብም።
አዎ በጣም ደስ ይላል። ቴዲ፣ ሙዚቃ ለስሜት ወይስ ለኑሮ ነው የምትሰራው?
ሙዚቃን ለስሜት ነው የምሰራው። ለኑሮ ብለህ ከሰራኸው እንደዚህ ያለው ወዝ ያለው ነገር መስራት ትቸገራለህ። የሚጣፍጥ ነገር ማግኘት በጣም ልትቸገር ትችላለህ። ሙዚቃን ሰው መስራት ያለበት ለነፍሱ ነው። ለኑሮ ብሎ ለኑሮ መደጎሚያ ወይም ጎጆ ማቅኛ ከሆነ አይሆንም። እንጨት እንጨት ሊል ይችላል።
ጥሩ ቆይታ ነበረ ብዬ አስባለሁ።
በጣም በጣም
በደንብ ተነፈስ ካወራ ስለ አልበምህ
አዎ፣
ኋላ እድሉን አታገኝም።
አይገኝም።
አይ ስንቀልድ ነው፣ እናገኛለን። ምን ሚዲያውም የእናንተ ነው፣ የህዝብ ነው።
እውነት ነው፣ እውነት ነው።
እሺ እንዲሳካልህ ከዚህ በኋላ መልካም ምኞታችንን መግለጽ እንፈልጋለን ቴዲ።
አመሰግናለሁ በጣም። እኔም እንግዲህ እንግድነት እዚህ ድረስ ጠርታችሁ ከህዝብ ጋር እንድገናኝ ስላደረጋችሁኝ ከልብ አመሰግናለሁ። የልጅነት ፍቅርህ አትጣል በዋዛ፣ መውደድ ከጎዳና አይደል የሚገዛ።
በወረት ፍቅር ተጋረዳይኔ አልኩና አረፍኩ ሁሉን ለምኔ ማስተዋልን
መሰንበቻ እንግዳችን ቴዎድሮስ ሞሲሳ ነበረ። አለፈ አዲስ አልበሙን ምክንያት አድርገን ከኛ ጋር ቆይታ አድርጓል። ሰለሞን ጫላ አስተናግጃችኋለሁ። ቴዲ በሚጋብዘን የወረት ፍቅር ሙዚቃ እንሰናበታለን። ቀሪ የመሰንበቻ ፕሮግራሞቻችን ይቀጥላሉ።
በወረት ፍቅር ተጋረዳይኔ አልኩና አረፍኩ ሁሉን ለምኔ አይስቱ ስተት ተሳሳትኩና ባዶዬን ቀረሁ ሆንኩብሽ መና። አንቺ እኔን ወደሽኝ እኔ ሌላ ወድጄ ፍቅርን ተመስሎ ተዘናጋ ልቤ በእጄ ያዙት ሆኖ በወረት ፍቅር ተጋረዳይኔ አልኩና አረፍኩ ሁሉን ለምኔ። ባፍታ ሊያልፍ